እኔ በቃ እኔ መውለድ አልችልም። እኔ ደግሞ ህይወትሽ እንድበላሽ አልፈልግም።
በቃ
እሺ፣ አንቺ ህይወትሽ ከኔ ጋር ሆኖ እንድትኖሪ እንደዚህ እንድትጎጂ አልፈልግም። ለዛ እንለያያለን ማለት ነው። ወስኝ፣ በቃ አሁን እንድትወስኝ ነው የነገርኩሽ። ሌላ ነገር አይደለም። በቃ
ምንድን ነው የምወስነው? በማርያም ውሸቴን ነው በለኝ።
ውሸት አይደለም፣ ውሸት የለም። እንደዚህ አይነት ነገር እንዴት ዋሻለሁ?
በቃ አምላክ ለበጎ ነው ይሄን ነገር የፈጠረው።
እና ሊሆን ይችላል እኮ እሱ ማለት በጎ ነው። ሁሉ ነገር እግዚአብሔር ያውቃል።
እኔ የትም ጥዬ አልሄድም። በቃ የትም ጥዬ አልሄድም።
ለምን ሄርካ፣ ለምን?
በቃ በቃ ልቀቀኝ።
አንቺ ራስሽ ኑሮ አትኖሪ? አንቺ ልጅ እንዲኖረሽ ምናምን አይደል የምትፈልጊው? እሺ እኔ ነኝ እና ይሄ እኔ ለአንቺ አስቤ ነው እንደዚህ የነገርኩሽ። አሁን ነገ ቆይተን ትልቅ ሆነን ምናምን ሌላ ደረጃ ደርሰን ብነግርሽስ ምን ይሰማሻል? ኧረ አታልቅሽ ሄርካ፣ ታለቅሽ አይደለም ተረጅኛ እንዴ።
እኔ እኮ ተረጅ
ሽማ ደስታዬ ነው ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 bye።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ደህና ነን እግዚአብሔር ይመስገን። እንዴት ናችሁ እናንተ? ዛሬ ተመልሼ መጥቻለሁ። እንዴት ናችሁልኝ? በጣም ነው ናፈቃችሁኝ። በጣም ነው የምወዳችሁ፣ በጣም የማከብራችሁ ቤተሰቦቼ። እንዴት ናችሁ እናንተ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ተመልሼ ስመጣ ምን ይዤ የመጣው መሰላችሁ? ዛሬ አንድ የምነግራችሁ ቁም ነገር አለኝ። እናንተም እንድታውቁ ሄርካም እንድታውቁ የምፈልገው ነገር አለ። እሱን ነገር ደግሞ ዛሬ ግልጽ አደርግላታለሁ። ማለት ለነገ ህይወታችን የሚጠቅመን ነገር ነው ብዬ ስለማስብ ያን ነገር ደግሞ ለእሷም ለእናንተም ግልጽ አድርጌ ለማሳወቅ እፈልጋለሁ። ያ ነገር ደግሞ ምን እንደሆነ እሷ ስትመጣ እነግራታለሁ ብያለሁ። ማለት ሰው በህይወቱ ሲኖር የሚያስፈልግ ነገር ነው እና አስፈላጊ ነገር ስለሆነ የእሷም ዛሬ ይሄን ነገር አውቃ ለራሷ ውሳኔ እንድትወስን እፈልጋለሁ። እኔም ደግሞ የራሴን ውሳኔ መወሰን እፈልጋለሁ እና በዚህ ሁኔታ ደግሞ መሀል ላይ ነገ ሌላ ነገር እንዳይፈጠር ዛሬ ቀድማ እንድታውቅ ስለምፈልግ ሁሉን ነገር ለእናንተም ለእሷም ልንገራት ብዬ መጥቻለሁና እስከ መጨረሻው ተከታተሉ ቤተሰቦቼ፣ የትም እንዳትሄዱ። እሷን ጠርቻታለሁ፣ ደውዬላታለሁ፣ መጣሁ ብላኛለች። እየጠበኳት ነው እና እስከምትመጣ እንጠብቃት። እስከ መጨረሻው ተከታተሉኝ። ያው ያለውን ነገር ላሳውቃችሁ ስለምፈልግ ነው። ቁም ነገር ነው፣ ጨዋታ ቀልድ አይደለም እንደሌላው ጊዜና ዛሬ እንድታውቁ ስለምፈልግ ቤተሰቦቼ እንድትጠብቁ ተከታተሉ። የትም እንድትሄዱ የደውዬላታለሁ። ያው እየመጣች ይሆናል፣ እስካሁን አልደረሰችም እና ጠብቁኝ። እንግዲህ ቤተሰቦቼ ያው እርካም እየደረሰች ነው፣ ደርሳለች እና ዛሬ ያው ቁም ነገር ነው የምናወራው ብዬ አስባለሁ። የትም እንዳትሄዱ ቤተሰቦቼ እጠብቃለሁ። እርካዬ እንዴት ነሽ? ደህና ነሽ? እኔ ውድ እንዴት ነሽ? ደህና ነሽ? እስኪ ቤተሰቦችን ሰላም በይ።
ሰላም የተከበሩ ቤተሰቦቻችን እንዴት ናችሁ?
እየጠበኩሽ ነበር።
እኔ ደህና ነኝ፣ እግዚአብሔር ይመስገን።
እኔም ደህና ነኝ። አንቺ እንዴት ነሽ? ሁሉ ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
አንቺ ዛሬ አራሩጬሽ እንዲህ ያመጣሁሽ ቁም ነገር ልነግርሽ ነው።
እኮ ምንድን ነው ቁም ነገር? ነግርሽ ነገር አለ?
ጓጉተሻል ብዬ አስባለሁ ያው ለመስማት። ከቤት ስጠራት ቤተሰብ ቁም ነገር ነው የምናወራው ብያታለሁ። እንደሌላው ጊዜ prank ጨዋታ ምናምን አይደለም ብያታለሁ። እና እናንተም ያው ይህን ነገር እንድትሰሙ ፈልጋለሁ። ያስፈራራሁሽ ምናምን ሳይሆን ያለን ነገር እውነታ እንድታቂ ስለምፈልግ ነው። ያው አብረን የምንኖር ከሆነ ነገ የተሻለ ቦታ ለመድረስ የምናስብ ምንጥር ከሆነ ደግሞ ነገ ደግሞ ሁሉም ነገር የተሻለ ነገር ሀሳባችን አንድ እንዲሆን ከፈለግን፣ ካልሆነም ደግሞ ነገሮችን ለመፍታት በጊዜ ማለት ነው። በጊዜ ሁሉም ነገር ማይሆን ነገር ከሆነ ደግሞ በጊዜ ሁሉም ነገር ለማስተካከል እፈልጋለሁ። እኔም አንቺም እንደዛ ትፈልጊያለሽ ብዬ አስባለሁ ይህን ነገር ከሰማሽ በኋላ እና ልነግርሽ ፈርቻለሁ። እኔ ያው እውነታውን እንድታቂ ስለምፈልግ ነው። ያለውን ነገር እንድታቂ እፈልጋለሁ። ምክንያቱም ቤተሰቦችም እንዲያውቁ እፈልጋለሁ። ነገ የሆነ ነገር ብፈጠር ኤርካስ ምናምን ብለው እንዳይጠይቁኝ ምናምን እፈልጋለሁ እና ያለውን ነገር እውነቱን እንድታቂ እፈልጋለሁ። ማለት ምን ብዬ እንደምነግርሽ አላውቅም። ትንሽ ከብዶኛል ለመጀመር ራሱ። ምን አለ መሰለሽ ይርካ፣
ዴቭ ምን እየሆንክ ነው? ማለት ተረጋጋና የምታወራውን ነገር በስርዓት ንገረኝ። ምንም አይነት ነገር ቢሆን እኔ እሰማሃለሁ አይደለ? ስለዚህ በቃ ያለውን ነገር ይህን ያህል የሚያስፈራ ነገር በእኔና ባንተ ምን
ትሰሚኛለሽ? ማለት ያው አይ የማታውቂው ነገር ነው እኔ ጋር ያለው እውነታ አንቺ ጋር ያሌለ ነገር ማለት ምንም የማታውቂው ነገር ስለሆነ እንድታውቂ ስለምፈልግ ነው የምነግርሽ።
እኮ ምን ያክል እኮ ንገረኝ፣ ምን ችግር አለው?
ከባድ ነው፣ በጣም ከባድ ነው። አንድ ሰው አብሮ ሲኖር መሆን ያለበት ነገር ነው ብዬ አስባለሁ። ያ ነገር ደግሞ ሁለታችንም ማወቅ ያስፈልገናል። አንቺም ማወቅ አለብሽ፣ እኔ ብቻ አውቄ እግዚአብሔር ማስተካከል አይ እንደዛ
ኧረ በማርያም ልቤን ቀጥ አታድርገው። እኮ በቃ ንገረኝና ከዛ በኋላ ያለውን ነገር እንፈታዋለን።
ምን ብዬ እንደምነግርሽ አላቅም። ይርካ የምሬን ነው የምልሽ። በጣም ነው የምወድሽ፣ ደግሞ በጣም ነው የማፈቅርሽ ታውቂያለሽ። እና ምንም ነገር በመሀላችን እንዲፈጠር ምናምን አልፈልግም።
ምንድን ነው ዴቭ? ነው ዴቭ የተፈጠረው? በማርያም ያስጨነቅከኝ
በጣም ከባድ ነው ማለት
ምንድን ነው የተፈጠረው ዴቭ?
እኔ በቃ እኔ መውለድ አልችልም እና ለዛ እንድታቂ እፈልጋለሁ። በቃ ይህን ስነግርሽ በጣም እየከበደኝ ነው። ምን ማድረግ እንዳለብኝ አላውቅም። ይህን ውሳኔ የምነግርሽ አንቺ የራስሽን ውሳኔ እንድትወስኝ ስለምፈልግ ነው።
ማለት
ማለት በቃ ነገ አብረን ስንኖር ረጅም ሄደን ሌላ ነገር ከሚፈጠር መሆን ያለበት በዚህ ነው። በቃ መቅረት ካለበት አሁን መቅረት አለበት ብዬ አስባለሁ እና መለያየት ካለብንም አሁን እንለያያለን በዚህ ምክንያት ማለት ነው። እኔ ደግሞ አንቺ ከኔ ጋር በዚህ ሁኔታ እንደዚህ የሆንሽ ነገ እንድትጎጂ አልፈልግም። ተሻል ማቆም አለብን ዛሬ አቁመን አንቺም ራስሽን ኑሮ እንድትኖር ይፈልጋለሁ። እሺ
ማለት ምንድን ነው እያልከኝ ያለው?
በቃ ነገርኩሽ፣ እውነቱን ነገርኩሽ።
አታልቅስ፣ እሺ አታልቅስ። ለምንድን ነው የምታለቅስ?
ዛሬ እንድታቂ እፈልጋለሁ። ስለዚህ በቃ ያለውን ነገር ተረጅኝና በቃ ከኔ ራቂ። እሺ
አንተ እንዴት ነው ልርቅ የምችለው?
እንድትጎጂ አልፈልግም። በቃ ዛሬ ብንለያይ ደስ ይለኛል። ይርካ
እንዴት ነው ልተውክ የምችለው ዴቭ? ማለቴ እንዴት ማለት እንዴት ነው እንደዚህ አይነት ነገር ሊፈጠር?
እኔ ተመርምሬያለሁ፣ አውቃለሁ። እኔ ነገር ያው እግዚአብሔር ነው፣ እግዚአብሔር ነገሩን ሊቀይር ይችላል። ነገሮችን ማስተካከል የሚችለው ፈጣሪ ነው። ግን እኔ ደግሞ ዛሬ ለአንቺ የምነግርሽ ያን ነገር እንድታቂ ስለምፈልግ ይህን ነገር ተረድተሽኝ በቃ ከእኔ እንድትርቂ የራስሽን ኑሮ እንድትኖሪ ስለምፈልግ በቃ ራቂኝ። እሺ ተይኝ ይርካ በቃ አንቺ የራስሽን ኑሮ ኑሪ፣ እኔ አልሆንም።
ዴቭ፣ እንዴት ነው
እሺ ለአንቺ
እንደዚህ ሊሆን ይችላል ማለት እንዴት? እንዴት
አታልቅሺ ግን
እንዴት ነው እንደዚህ የሚሆነው? ማለቴ ተሳስተው ነው ሐኪሞቹ።
ያው ሕክምና ነው እና
ዴቭ ውሸትህን ነው።
የምሬን ነው። አይ እኔ ምን ሆኜ መሰለሽ በልጅነቴ በደረሰ ምናምን አደጋ ምክንያት ነው። በዛ ምክንያት መውለድ አልችልም እና ለዛ እና እንድታቂ እፈልጋለሁ፣ ቤተሰቦችም እንዲያውቁ እፈልጋለሁ። እና ይህን ነገር በትክክል ማለት እንድትረጂኝ እፈልጋለሁ። አንቺ እንድትረጂኝ ስለምፈልግ ነው ዛሬ እዚህ ጋር ይዤ መጣሁ እየነገርኩ ያለሁት እና ተረጂኝ ይርካ። በቃ አንቺ ከኔ ራቂ፣ ራስሽን ኑሮ ኑሪ። በቃ ከዚህ በኋላ አብረን መሆን አንችልም። እሺ እንለያያለን ማለት ነው። ማለት
ምንም ነገር ቢሆን ይቀጥል።
እኔ ደግሞ ህይወትሽ እንድበላሽ አልፈልግም።
በቃ
እሺ አንቺ ህይወትሽ ከኔ ጋር ሆኖ እንድትኖሪ እንደዚህ እንድትጎጂ አልፈልግም። ለዛ እንለያያለን ማለት ነው። ወስኝ፣ በቃ አሁን እንድትወስኝ ነው የነገርኩሽ፣ ሌላ ነገር አይደለም። በቃ
ምንድን ነው የምወስነው? ዴቭ በማርያም ውሸቴን ነው በለኝ።
ውሸት አይደለም፣ ውሸት የለም። እንደዚህ አይነት ነገር እንዴት ዋሻለሁ? እንዴት ለምንድን ነው የምዋሸው? ስለዚህ አንቺ የራስሽን ኑሮ እኔም የራሴን ኑሮ መኖር አለብን። እሺ በቃ ከዚህ በኋላ ይህን ነገር ለህዝቡ አሳውቀን ቤተሰቦቻችን ሁሉም ሰው አውቆ ይህን ነገር ማድረግ አለብን። እሺ መለያየት አለብን ብዬ አስባለሁ። አንቺ ደግሞ በእኔ ምክንያት እንድትጎጂ ነገ እንደዚህ አይነት life እንድትኖሪ አልፈልግም። ስለዚህ ይሄን እንድታቂ ብዬ ነው የማይነገርኩሽ።
መጀመሪያ በስርዓት አስረዳኝ።
ይህን ነገር እንዴት ማለት መቼ ነው ቆይ እሺ የሆነው ማለት?
የሆነው በልጅነቴ ያው አንድ የአደጋ ምክንያት ዝም ብሎ በጨዋታ አደጋ ደርሶብኝ ነበር።
እና ይህን ነገር
በዛ ምክንያት እኔ በቅርብ ጊዜ ነው ያወቅኩት እና በቅርብ ጊዜ በኋላ እንደዚህ ማድረግ አልችልም፣ መውለድ አልችልም።
እና እስካሁን ለምን አልነገርከኝም?
ከዛ እንዴት አድርጌ ልንገርሽ? ማለት በቃ ነገሮችን ላስረዳሽ አልችልም። ይህን ነገር እንዴት አድርጌ ነው የምነግርሽ? ዛሬ ራሱ የነገርኩሽ ማለት ላጣሽ ስለማልፈልግ ነበር እስካሁን ዝም ያልኩሽ። አሁን ሳስበው ነገ እየቆየ ሲሄድ አንቺ ትጎጃለሽ።
ይሄን ሁላ ነገር እንዴት ብቻ ብዙ ነበር እኮ ያቀድነው።
አዎ ነበር እና ለዛ ነው የነገርኩሽ። ሲጀመር አሁን ያን ነገር ተስፋ አድርገሽ እንዳትኖሪ፣ ነገ ያ ነገር ይመጣል ልጅ አለን ምናምን ብለሽ አስበሽ ነገ ደግሞ ያ ነገር ብጠፋብን ነገ እንዳታዝኝብኝ ብዬ ነው ዛሬ ይህን ነገር ምነግርሽ፣ እንድታውቂ ፈልገው ለዛ ነው። እሺ እርካ፣ እኔ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። የምሬን ነው እርካዬ። እኔ ምንም ማድረግ አልችልም በቃ እና ፈጣሪ ያደረገው ነገር ከሆነ እግዚአብሔር እሱ ነው እንትን የምልልን። አንቺ ደግሞ ያው እግዚአብሔር የሚሰጠን ከሆነ ሊሰጠን ይችላል፣ ግን እግዚአብሔር ሁሉን ነገር ይችላል። ያው ጸሎት መጸለይ ነው ማድረግ አለብን። ግን አንቺ ደግሞ ይሄን አሁን ከኔ ጋር እንድትኖሪ ይሄን እንደዚህ ያን ነገር አውቀሽ አሁን እንደዚህ እንድትቀጥይ ስለማልፈልግ መለያየት አለብን።
እንዴት ነው የምንለየው?
እንዴት ነው የማንለየው? በቃ አንቺ ራስሽ ኑሮ ነው፣ እኔም የራሴ ኑሮ እኖራለሁ።
ነው ያላንተ የምኖር የምችለው? እንዴት ነው የምታስበው? እንዴት ነው ያሰብከው?
እንዴት ነው ሄርካ የምታስቢው? በቃ አይሆንም አልኩሽ እኮ አይሆንም። አንቺና እኔ አብረን መቀጠል አንችልም። ማቆም አለብን ዛሬ።
ማቆም አለብን እያልክ ያለው አሁን ስለማትወድ ነው?
አይደለም።
እና
እንደዛ ሳይሆን በቃ ነገሩን አንቺ አውቀሽ ሰምተሽ ከኔ እንድትለያይ እፈልጋለሁ ማለት በቃ እንድታውቂ እፈልጋለሁ ማለት በቃ ከዚህ በኋላ ይርካ አይደለም የራስሽን ኑሮ ኑሪ። አንቺ ለምንድን ነው እንደዚህ የምታስቢው? አታልቅሺ።
ከአንተ መለየት በቃ
ልታለቅሺ እኮ አይደለም። እኔም እኮ ከአንቺ መለየት አልችልም። ግን አንቺ ደግሞ በእኔ ምክንያት ማይሆን ኑሮ እንድትኖሪ ስለማልፈልግ ነው እንደዚህ የምነግርሽ። ልታውቂ የምፈልገው እሱን ነው። አሁን እሺ አምነሽ እየኖርሽ ነገ ብትጎጂ ይሻል። ከዚህ በላይ ከትልቅ ጉዳት ነው የምደርስብሽ። ማለት ታዝኝብኛለሽ። ዛሬ ለምንድን ነው አልነገርከኝ? ለምንድን ነው እንደዚህ ያላልከኝ ትይኛለሽ። ያኔ ራሴ ኑሮ እንድኖር ለምንድን ነው ያላገዝከኝ?
እስካሁን ያወክበት time ላይ ለምን አልነገርከኝም? የራሴ እንድኖር የምፈልግ ከሆነ እኮ ያኔ መናገር ትችል
ሄርካ እኔ በጣም አፈቅርሻለሁ ታውቂያለሽ አይደል? ከዛ ደግሞ አሁን ምንም የመጣ ነገር የለም። አሁን ደግሞ እንደዚህ እያወቅ እየጎዳሁሽ እንድትኖሪ ስለማልፈልግ ነው ዛሬ ነገርኩሽ።
በቃ አምላኬ ሆይ ምን አድርጌ እኔ መሮኛል። በቃ
እኔ እንደዛ እንዲሰማሽ አልፈልግም።
እኔ ከአንተ ተለይቼ
አለሁ እኮ ከጎንሽ ነኝ። ግን በቃ
ውሸትህን ነው።
አብረንን እኮ ግን እንድታቂ ስለምፈልግ ነው እ እሺ እንድታቂ ስለምፈልግ ነው የነገርኩሽ። እና አንቺም ደግሞ ራስሽን ኑሮ እንድትኖሪ እፈልጋለሁ። የተሻለ ነገር ነገ እንድትኖሪ ያን ነገር ስለማስብ ነው እዚህ ጋር እየነገርኩት ያለሁት።
እንዴት ነው ያላንተ ሌላ ህይወት የምለምደው? እንዴት ነው ያሰብከው ሲጀምር ይሄንን ነገር? በቃ አምላክ ለበጎ ነው ይሄን ነገር የፈጠረው።
እና ሊሆን ይችላል እኮ እሱ ማለት በጎ ነው። ሁሉ ነገር እግዚአብሔር ያውቃል።
በቃ የትም ጥዬ በቃ በቃ ልቀቀኝ።
ለምን ሄርካ ለምን አንቺ ራስሽን ኑሮ አትኖሪ? አንቺ ልጅ እንዲኖርሽ ምናምን አይደል የምትፈልጊው? እና ይሄን ነገር ደግሞ እኔ ማድረግ አልችልም። ከዛ ስለማልችል አንቺ ደግሞ የተሻለ ነገር እንድትኖር ይፈልጋለሁ። ያን ነገር ስለምፈልግ ደግሞ ከእኔ መለየት አለብን። እሺ ተለይተን መኖር አለብን። እሺ ምን
እንዴት አድርጌ ሌላ ህይወት ልለምድ እችላለሁ? እንዴት አድርጌ በቃ እኔ ሁሉንም ነገር ተወውና አብረን እንኖራለን።
አብረን እኮ እየኖርን ነው ኤርካ፣ አብረን ኖራ። ግን አንቺ በእኔ ምክንያት እንድትጎጂ አልፈልግም። እሺ ይገባሻል?
ይሄን ነገር እርሳው፣ በቃ ይሄን ነገር እርሳውና በቃ
ትረጅኛለሽ? እንዴት አድርጌ የምረሳው?
በቃ ከማሳደጊያ እንወስዳለን።
እንደዛ አይደለም እኮ ኤርካ፣ እንደዛ አይነት life እንድኖርሽ አልፈልግም። እኔ
ከማሳደጊያ እንወስዳለን። ሰው በልጅ ብቻ ነው የሚኖረው። እግዚአብሔር ሲባርከን እኮ ነው ልጅ በሚሰጥ።
አታልቅሽ፣ እንደዚህ እንድታለቅሽ አልፈልግም። እረፊ።
እግዚአብሔር ደግሞ ለበጎ ነው ይሄን ነገር ያደረገው አይደለ?
እሱማ ለበጎ ነው፣ ሁሉም ነገር ለበጎ ነው። ግን አንቺ ደግሞ እንደዚህ አትሁኚ።
ስለዚህ እሺ
እሺ አታልቅሽ፣ አሁን እረፊ። አንቺ የራስሽን ኑሮ እንድትኖሪ ስለምፈልግ ነው። ገብቶሻል? ሁሉንም ነገር እናስተካክለዋለን። እግዚአብሔር ያለው ቀን ሁሉም ነገር ይስተካከላል። እሺ ኤርካ፣ እንድታቂ እንድትረጂ እፈልጋለሁ። ተረጅኝ እሺ። እኔንም እኔ ለአንቺ አስቤ ነው እንደዚህ የነገርኩሽ። አሁን ነገ ቆይተን ትልቅ ሆነን ምናምን ሌላ ደረጃ ደርሰን ብነግርሽ እሳ ምን ይሰማሻል? ኧረ አታልቅሽ ኤርካ፣ ታለቅሽ አይደለም ተረጅኛ እንዴ።
እኔ እኮ ተረድቼ ያለው ግን ከበደኝ። ማለት ይሄን ነገር አስቤው አላውቅም ነበር።
እኔም እኮ ይሄን ነገር ማለት ነው ይሆናል ብዬ አስቤ አላውቅም። ቅርብ ጊዜ ነው ያወቅኩት። ግን ሁሉንም ነገር ደግሞ ለአንቺ መንገር ስላለብኝ ነው የነገርኩት። ገብቶሻል? አንቺም እንድትረጂኝ እፈልጋለሁ።
በቃ ዴቫ፣ እሺ በቃ አስጨነቅኩህ አይደለ? አትጨነቅ እሺ የእኔ ጌታ አትጨነቅ። ሁሉም የሆነው እኮ ለበጎ ነው። እሺ እሺ በቃ እኔ እናንተ ልጅ ሳንወልድም መኖር እንችላለን አይደለ?
እንደዛ አይደለም።
በቃ አንተ ዝም በል አሁን ዝም በል እሺ?
መኖር ይቻላል እኮ ግን
አላለቅስም። አስጨነቅኩህ አይደል? አልቅሽ።
አታልቅሽ፣ አታልቅሽ አልፈልግም እኔ ራሱ እሺ በቃ አታልቅሽ። ግን ያለውን ነገር
አይ ስማኝ ስማኝ፣ ቆይ ቆይ ስማኝ፣ ተረጋጋ። ውሃ ይምጣ።
አይ normal ነው፣ ችግር የለውም። እሺ ተረጋጊ።
አላለቅስም።
ተረጋግተሽ አስቢ። እኔ አሁን ምነግርሽ ነገር እንድትጎጂ ስለማልፈልግ ነው። እሺ ያን ነገር እንድታቂ እፈልጋለሁ። እሺ እሺ፣ ተረጋጊ። እሺ ምን ላድርግ እኔ? እሺ እርካ ተረጋጊ፣ አታልቅሺ። ረፊ በቃ።
እውነት አላለቅስም።
እሺ እንድታለቅሺ አይደለም የምነግርሽ እኮ።
አስጨነቅኩህ አይደል? አሁን ስማኝ በቃ ይኸው በቃ አላለቅስም። ያዘንኩ መስሎክ ነው? ያዘንኩ መስሎክ ነው? ይኸው አሁን ስቃለሁ። ይኸው በቃ ስቃለሁ። በቃ ምንም ነገር አልተፈጠረም በእኔና በአንተ ህይወት መካከል። እሺ በቃ ሁሉም እንደ አዲስ ይጀምራል። ፍቅራችን ምንም የሚያቋርጠው ነገር የለም።
እኛ መለያየት አለብን እያልኩሽ እኮ ነው ኤርካ።
ዝም በል አንተ።
እሺ መለያየት አለብን።
አይደለም አይደለም፣ ተረጋጋ። አንተ አሁን ስሜታዊ ምናምን ስለሆንክ ነው። እሺ እኔ ደግሞ ልጅ ባትወልድም እኮ እወድሃለሁ።
እሱ አይደለም እና እኔ እኮ እወድሻለሁ። እኔ በጣም አፈቅርሻለሁ። ስለምወድሽ ነው ደግሞ የነገርኩሽ።
እሱን ነው የምፈልገው።
እንድትረጂኝ እፈልጋለሁ። በቃ ኤርካ እሺ፣ ለአንቺ ስል ነው። በቃ ከዚህ በኋላ ያለውን ነገር አቁም። ራስሽን ኑሪ፣ አንቺ ኑሪ፣ እኔም ራሴን ኑሮ ልኑር። በቃኝ። እኔ አንቺ እንድትጎጂ ስለማልፈልግ ነው እንደዚህ የማደርገው። የነገርኩሽም ለዛ ነው። ከዚህ በኋላ ያለውን ኑሮ አንቺ ኑሪ እሺ። በቃ ኤርካ ተረጂኝ። ከዚህ በኋላ አቁሚ። እሺ? ከኔ ጋር ያለሽን ነገር አቁሚ። በቃ እሺ፣ እሺማ በቃ ኤርካ ምንም ማድረግ አልችልም እኔ። እሺ ከዚህ በኋላ ቻው። እኔ ምንም ነገር አያስፈልግም። ከዚህ በኋላ አንቺና እኔ ተለያይተናል። እሺ በቃ እኔ ሄጃለሁ። ከአንቺ ጋር ያለኝ ነገር አቁሜያለሁ። ከዚህ በኋላ ያለኝ ነገር አቁሚ ከኔ ጋር። አንቺ የራስሽን ኑሮ ኑሪ። ይህን ውሳኔ የወሰንኩት ምክንያት ለአንቺ ስል ነው፣ እንድታቂ የምፈልገው። እሺ ተረጅኝ በቃ እሺ በቃ እንድትረጅኝ እፈልጋለሁ። ከዚህ በኋላ ቻው። ምንም ማድረግ አልችልም።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ። Bye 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 ፍቅራችን እያሳሰበኝ በድንገት ነሆዴ ባሰኝ። Bye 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 እንዲሁ እንዳላችሁ አይለያችሁ ያሉን ብቻዬን ያዩኝ ቀን ምን ይሆን ሰው ቢለን ተራርቆ ፍቅር ይከብዳል ወዳጄ፣ እንዴት ነው ምለምደው ወድጄም ፈቅጄ? Bye bye ደህና ሁን አትበይኝ፣ bye bye አትበይኝ እፈራለሁ። Bye bye ቆርጠሽ እስክትገቢስ bye bye መቼን እችላለሁ? Bye bye ደህና።